እንግዲህ ጎሉን ለመጠበቅ ስንት ትላለህ አሉት።
500,000። ኧረ ጎሉ በቀረና ልጆቹ በጊዜ በገቡ ክለብ አይደል እንዴ?
በጣም እየወረደ ነው አስቸግረው። አዎ፣ በቢጎድን ጠቅልሉት።
ለትዳር ዕድሜ ሸባርቶ ከመሻሼ ባል ተገኝቶ ለዛውም ያሞላቅቃት ሚጣዬ ሚጥጥ ምላት እውነቱ ሲገለጥላት ሰውየው ሚስት አለው ካሏት ውይ ጌታ ሆይ ባህልምሽ ነው ባላት ዳዳዳዳ ዳዳዳዳ ዳዳዳዳዳዳዳ። የማን ብዙ ነገሮች ህልም እንዲሆኑ ተመኝተሃል። እንግዲያውስ ህልም አለም ህልም አለም አልኩኝ ተነስቼ፣ ህልም አለም ህልም አለም አልኩኝ ተነስቼ፣ ስትርቀኝ ወዳጄን አይቼ የሚለውን ዘፈን ጋብዣለሁ። እንዴት ከረማችሁ የበኩሉ ቤተሰቦች? ሁሉ አሸወይና ነው፣ እኛ ጋር ሁሉ ቅምጥል ነው። በያላችሁበት ደስታ ፈገግታችሁን ዛሬም በኩሉ ቲዩብ ይመኝላችኋል። ዛሬ እንግዲህ በአዳዲስ ጨዋታ ከች ብያለሁ። በድጋሚ በያላችሁበት ደስታ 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 ብቻ። ሲጨነቅ የሚያምረው ጭማቂ ብቻ ነው። አባኪያ like፣ comment፣ subscribe፣ share አድርጉት። ይህን ቪዲዮ በያላችሁበት ፈታ ትሉበታላችሁ። እንግዲህ ሰሞኑን ዲያስፖራዎቻችን ገብተዋል። ዲያስፖራ ዲያስፖራ ከሚሸቱ ጨዋታዎች ይጀምራሉ። አዎ፣ ሰሞኑን ከተማው ድምቅ ሽብርቅ ብሏል። አዎ፣ የሀገራችን ተወላጆች ብዙ አገር ለፍተው ተንከራተው ደክመው ሲያበቁ እምዬን ሀገራችንን ሊጠይቁ ከች ብለዋል። ይበል የሚያሰኝ ነው፣ ደስ ይላል። እንግዲህ በእነሱ ዙሪያ ያተኮሩ ጨዋታዎች ላይ ጀምርና የተለያዩ ሀሳቦችን እየነካካን አሪፍ 10 ደቂቃ እናሳልፋለን። Like፣ comment፣ subscribe፣ share ማድረግ እንዳይረሳ። በድጋሚ ያው እንግዲህ ዲያስፖራዎቻችን ሲገቡ ገና ከኤርፖርት ነው ጋዜጠኞቻችን የተቀበሏቸው። ይጠይቃል ጋዜጠኛ፣ በስደት ምን ያህል ጊዜ ቆየ? Almost ወደ 26 ዓመት። Wow፣ በጣም ረጅም እድሜ ነው። ከስደት ምን አተረፍክ? በጣም የሚያናድድ ነገር ነው። ከስደት ያተረፍኩት ሚስትና ሶስት ልጅ። ስደት በጣም አስቀያሚ ነው። ባሪያ ሆነን ነው የምንኖረው። ይገርመሃል። አራት ሪል ስቴት፣ ስድስት ቦቲ መኪና፣ 16 ተሳቢ፣ ስምንት ሲኖትራክ፣ አራት አፓርታማ እንዲሁም ስድስት መርካቶ አካባቢ ግንባር ግንባር የሆኑ ሱቆች ነው ያተረፍኩት። ስደት አስቀያሚ ነው። ይገርመሃል። ባሪያ ሆነህ ነው የምትኖረው።
ጋዜጠኞቻችን አሽቃባጭ ሆነው የለ። አረ ሞተሃል ወንድሜ ሞተሃል፣ ኖርኩ እንዳትላላል።
ለማንኛውም እንኳን ደህና መጣችሁልን፣ እንወዳችኋለን። እንግዲህ ዲያስፖራ ሲባል ያው ከተለያዩ ዓለም ሀገራት ሲመጡ ያው ብዙ የውጭ ባህሎችን ለምደው ነው የሚመጡት። ለምሳሌ የምንኮራበትን የማርፈድ ባህል ረስተውታል ብዙዎቹ። አዎ፣ ቀብር ላይ እንግዲህ አንዱ ገና እንደመጣ ነው አሉና ለቅሶ ቀብር ተጠራና ቀብር አለ ለቅሶ ምናምን ሲባል ኦ ስንት ሰዓት አለ? 7 ሰዓት ላይ ቀብር አለ አሉት። 7 ሰዓት ቤተ ክርስቲያን ሄዶ ይጠብቃል።
ቢጠብቅ አይመጡም፣ ቢጠብቅ አይመጡም። 9 ሰዓት ላይ ያው የእኛ ህዝብ ኩሩ አይደል፣ አስከሬን ይዞ መጣ።
በጣም ተናዷል። ተቀበረ። ነፍስ አባት ያው የህይወት ታሪክ ተናገሩ። ልክ ሲጨርሱ ማይኩን ዲያስፖራው ተቀበለና በጣም አሳፋሪ ነው፣ በጣም ታሳፍራላችሁ። 7 ሰዓት የተጠራ ቀብር እንዴት 9 ሰዓት ትመጣላችሁ? ሲል ህዝቡ ምን ቢል ጥሩ ነው?
አረ ዝም በል፣ 7 ሰዓት ሰውየውም አልሞተም።
ለማንኛውም ሰዓት ይከበር፣ ሰዓት ይከበር፣ ኧረ ሰዓት ይከበር። እንዴ ምን ማለት ነው? እና እኚህ ዲያስፖራዎቻችን ብዙ ነገር እያወዘጋግባቸው ነው። የከተማው እድገት በጣም ደስ ብሏቸዋል። የተለያዩ ነገሮች እየገረማቸው ነው። እንደዚህ ያልጠበቁንም ብዙዎቹ። ደስ ይላል። እንግዲህ ይልመድባችሁ፣ በየዓመቱ ሀገራችሁን እየመጣችሁ ጎብኙ እንላለን። ወደ ሌላ ጨዋታ እናልፋለን። መቼም ከሰሞኑ እግር ኳሳችን በጣም ብዙ ነገር እያሳየን ነው። በጣም እየገረመን ነው። እግር ኳስ ሲነሳ እንግዲህ የተጫዋቾቻችን የፊርማ ሂሳብ ሰሞኑን የሆነ ጨዋታ ትዝ አለኝና በሱ ጉዳይ አንድ በረኛ አንድ ከነማ ቡድን ሊያስፈርም ፈልጎ ነው አሉ እና ያው የከነማ ቡድኖችን ሂሳብ የሚሸፍነው የከተማው መዘጋጃ ነው እና ከነማ ማለት የከተማ ነዋሪዎች ማህበር ነው abbreviation ኑ ሲተነተን። በዚህ አጋጣሚ ለማታውቁ ሰዎች ከነማ ማለት ከተማ ነዋሪዎች ማህበር ማለት ነው። የከተማው መዘጋጃ ነው የኳስ ተጫዋቾቹን ወጪ የሚሸፍነውና አንድ በረኛ ሊያስፈርሙ ነው አሉ። የከተማው የመዘጋጃ ኃላፊ ይጠሩትና
እንግዲህ ጎሉን ለመጠበቅ ስንት ትላለህ አሉት።
500,000።
ምን?
500,000።
የሚገርም ነው።
ይህን መዘጋጃ የሚጠብቅ ዘበኛ ይህን ሁሉ መኪና፣ ይህን ሁሉ ንብረት ወር ሙሉ ጠብቆ 500 ብር ነው ደሞዙ። አንተ ይሄ 2 ሜትር የማይሞላ ጉድጓድ ጠብቅ 500,000 ትላለህ እንዴ? ደፋር። ልጁ ምን ቢል ጥሩ ነው? በቃ ጎሉንም በትርፍ ሰዓቱ ዘበኛው ይጠብቅላችሁ ተብሏል። እና ብዙ ጨዋታ አለ እንግዲህ በኳሶቻችን ጉዳይ ላይ። ምንድን ነው ኧረ ጎል አይገባም እኮ ተብሎ አሰልጣኙ ሲጠየቅ፣ ኧረ ጎሉ በቀረና ልጆቹ በጊዜ በገቡ ክለብ አይደል እንደሚያድሩት እየተባለ። ለማንኛውም ዋሊያዎቻችን በጣም ነው የምንወዳችሁ፣ በርቱልን። ያው 4-1 normal ነው፣ ለምደነዋል። በርቱልን። በዚህ አጋጣሚ እንወዳችኋለን። ጨዋታ ይቀጥላል። አባቴ እንግዲህ ያው አንዱ ነው አሉ ጎረቤትና ሁል ቀን ነይ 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 ይላል አሉ ማታ ማታ። እና ምንድን ነው ነይ ነይ የሚለው ማታ ማታ? እና አሁንም ትንሽ ሌላም ቀን እንደዚሁ በነጋታው ነይ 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 ይላል። እና ጎረቤት ግራ ገብቶታል። እና አንድ ቀን ዛሬማ ጉዱን አያለሁ ብሎ ኮርኒሱን እንደዚህ ቀደደና በቃ ሌሊት ላይ ማታ ላይ ጠበቀው። በቃ ልክ ጀመረ። ነይ ሲል ቶሎ ብሎ መሰላል ላይ ወጣና ተንጠልጥሎ እንደዚህ ያየዋል። አጥሚት እየጠጣ የመጨረሻዋ ጠብታ ወፍራም ናት፣ አትወጣም፣ ዱብ አትል። እሷን ነው ነይ። ኧረ አባቴ የት ትሄዳለሽ ብለህ ነው፣ መምጣቱ አይቀርም። ጎረቤት አትረብሽ ለማለት ነው። ያው በዓል ሰሞን ነው አሉ እና የሰፈሩ ጉልቤ ልጅ ቻፓም ጠሩበታል። የበዓል ሰሞን ነው፣ ምን ልሸቅል እያለ ብሎኬት እያወረዱ ነው። እንዴ ሽቀላ አለና ሁሉንም ጓ ብሎ ምናምን ያለ ተራው ገብቶ ምናምን ብሎኬት ተወረደ ማለት ነው። እና ብሎኬት ተወረደ፣ ቻፓ ተካፈለ ምናምን ሄደ። እና ያው በዓል ደርሷል እንዳልኳችሁ በግ ገዛ። በግ ገዛና ወደ ቤት ገባ። እና ጓ ብሎባቸው ምናምን ገብቶ ያወረደባቸው ልጆች ምን እንዳሉት ታውቃለህ? በበግ ቤት በግ ገባ አሉ። ከእኛ ሰፈር ልጆች ጋር አትነካካ፣ የስም ላጲስ ናቸው። ለማንኛውም ይመቻችሁ፣ ዘና ፈታ በሉልን። Like፣ comment፣ subscribe፣ share መደረግ እንዳይረሳ። በኩሉ ቲዩብ ላይ ነው የምትገኙት። ሰሞኑን እንግዲህ አያቴ ቤት ውስጥ ብቻዋን ነው የምትውለው እና ይደብራታል ብዬ ያው ቲክቶክ account ከፈትኩላት እና በቃ ቀን ቀን በቲክቶክ ምናምን እየተደበረች እንድትውል ነው። ጭራሽ ምግብ መስራትም ትታለች። ደቅ ብላ ቲክቶኳን ነው የምታየው ማለት ነው። እና አንድ ቀን ርቦኝ ምሳ ሰዓት አካባቢ ወደ ቤት ስገባ ደቅ ብላ ቲክቶክ ላይ ናት። አያቴ ይሄ ቲክቶክ ተመችቶሻል? አይ በስተርጅና ይሄን ነገር አምጥተህ እንዴት ደስ ይላል እባክህ፣ ኧረ እስካሁን እንደው አለማወቅ የቆጨኝ እያለች ትጫወታለች። እያየች ነው ቲክቶክ ምናምን። አያቴ በጣም ርቦኛል፣ ምሳ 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 አልኳት። አይ ምን አልከኝ? በጣም ርቦኛል ምሳ። ራበኝ? አዎ ርቦኛል። Scroll አድርገው ረሃቡን። እና እንዴት ነው ቲክቶክ ላይ ብዙ ሰዎች ተጥደው እየዋሉ ምግብ መስራት አቁማችኋል፣ በተለይ ሴቶች እየተባለ ነው። እና እቺን ቲክቶኳን ቀነስ አድርጋችሁ እስቴ የሼፍ ዮሐንስን show ግቡና እዩ፣ ለሙያም ይሆናችኋል። ሌላው እንግዲህ አጎቴና የካሾ ጭዌ ነው። የሆነ መሬት ተሽጦ ነው እና ያው ቻፓውን ካሾ ታማኝ ነው ተብሎ ካሾ አንተ ጋ ይቀመጥ ተባለ። እኔ ጋ ይቀመጥ? አዎ። እሺ ምን ችግር አለው? ደግሞ ቤት እንዳታስቀምጡ ባንክ አስቀምጡ አሉት። እሺ አለና ባንክ ደቅ አደረገው። ከአመት በኋላ ብሩ ያው 2 ሚሊዮን ብር አካባቢ ነው እና ብዙ ብር ይወልዳል። እና ብሩን ይዘና ሲሉት ብሩን ሲያመጣው 2 ሚሊዮን ብር ነው። ምንም አልወለደም ማለት ነው። ስንት ነው የሰጠን? 2 ሚሊዮን። ስንት ነው ይዘህ መጣኸው? 2 ሚሊዮን። እንዴ አይወልድም እንዴ አሉት። አይ አልወለድም። ብሩን ወስደህ ያስቀመጥከው ባንክ ደም ባንክ ነው እንዴ ሲሉት፣ አይ ወረፋ መጠበቅ ሰልችቶኝ አለ፣ ዘበኛው ጋር ነው አስቀምጬ የመጣሁት፣ በአደራ መልክ ከሱ ነው ተቀብዬ የመጣሁት ብሏልና። አንዳንድ ጊዜ ያው የባንክ ጉዳይ ሲነሳ ባለፈው 5,000 ብር አስቀምጦ በር ላይ ቁጭ ብሎ አደረ አሉ ዘበኛው። ለምን ሲባል ዘበኛውን አውቀዋለሁ፣ ፈዛዛ ነው ያስበላኛል አሉ። አንድ system ላይ ገብቷል አባቴ፣ አትጨናነቅ። ሌላው ደግሞ እንግዲህ ጨዋታን ጨዋታ አይደለም የሚያነሳው። ያው ካጎቴ ጭዌ ሳንወጣ ያው ዘለቃ አለች ታሪከኛዋ እና ከገጠር ነው የመጣችው። ምንም የምታውቀው ነገር የለም። ከገጠር መጣች፣ የሴቶች ፀጉር ቤት ገባች። የምታውቀው ፀጉር ማጠብና መጠቅለል ነው። እና አሁን የኢትዮጵያ ንግድ ባንክ ደግሞ አዲስ show ጀምሯል። በየአካባቢው እየዞረ ስለ ንግድ፣ ስለ ገበያ ጥናት ምናምን በቃ የተለያዩ interview ዎችን ያደርጋል። ጋዜጠኛው እያወራ ነው እና
እንግዲህ የኢትዮጵያ ብር ከዕለት ወደ ዕለት currency ው እየወረደ መጥቷል። ይህ ጉዳይ እጅግ ያሳስበናል። በውበት ሙያ የምትተዳደረው ዘለቃ በዚህ ጉዳይ ላይ ሀሳብ አስተያየቷን ትሰጣለች። እንግዲህ ዘለቃ፣ የኢትዮጵያ ብር ከዕለት ወደ ዕለት currency ው እየወረደ ነው። በዚህ ጉዳይ ላይ ምን ሀሳብ አለሽ?
ምን አልከኝ? እየወረደ ነው?
አዎ፣ ብራችን ከዕለት ወደ ዕለት እየወረደ ነው። ምን እናርገው?
በጣም እየወረደ ነው፣ አስቸግረው።
አዎ።
በቢጎድን ጠቅልሉት።
አይወርድም አለች እና ሰው እንደ ሙያው ነው አስተያየት የሚሰጠው። አባቴ እንዳይደብር። ለማንኛውም ዘና ፈታ እንዳላችሁልኝ ተስፋ አደርጋለሁ። የምትገኙት በኩሉ ቲዩብ ላይ ነው። Like፣ comment፣ subscribe፣ share መደረግ እንዳይረሳ። በያላችሁበት ደስታ ፈገግታችሁን እንመኝላችኋለን። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ። የነገ ሰው ይበለን። ቻው ቻው። አመሰግናለሁ።